እና ምን አገናኙ?
እና ከአንድ ዳቦ በላይ ምን ይሰራልሃል?
ምን እያስባልካት ነው?
መብራት ተፋች፣ ውሃ ተፋች።
አይኔ ጥፋ።
ሳጥን ሻጭ ነኝ።
የባሌ ቤተሰቦች ሞቱ።
ስንት ናቸው?
ሰባት።
ሰባት የሬሳ ሳጥን።
ከእኔ ነው የምትገዙት?
ጓሯችሁ የት ነው ያለው?
ጓሮ ደግሞ ምን ይሰራልሃል?
ሽንት ልሸና boss።
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ እዛ ጋ ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት?
የምን እንስራ?
እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት boss።
ዲያስፖራ አዲስ አበባ አለመድሽ?
ያው ብዙ ቦታው ይሸታል።
የአፍሪካ መቀመጫ ስለሆነች እኮ ነው። እና መቀመጫ ሆኖ ማይሸት አለ?
ዱም በዝቷል።
ሴክሲ ይብዳለ እንዴ?
አንተ አውቀህ እዚህ ሰፈር ሰፊ ታውቃለህ?
እኔ ምን አውቄ ሰፊውን ጠባብ ማውቀው።
ስለምንድን ነው የምታወራው?
ማንም እንኳን ሴቶኛ ያቅም እኮ ነው የምልሽ።
ማለት?
Virgin ነኝ።
ስለ ልብስ ሰፊ ነው እኮ የጠየኩህ። እብድ።
እንዴ ጠይቆ መሳደብ።
አባት እዚህ አካባቢ sugar ምናምን አለ እንዴ?
እንዴ እነሱ እኮ ኦንላይን ወይ በደላላ ምናምን እኮ ነው የሚገኙት። ደግሞ በዚህ እድሜ ምን ይሰራልሃል? ሰርተህ አበላ ምንድን ነው የምትለው? ስለ ዋላያት ከሚሆኑ ሴትዮ ጋር ለብር ብለህ
ሰውዬ ስኳር የሚሰጥበትን እኮ ነው የጠየቀው።
እብድ ሲነቃበት ነው እንዴ ሰው ወጣት እኮ ተበላሽ። እንዲያምሮብሽ የት ልትሄጂ ነው?
የጓደኛዬ baby shower ነው።
እና እሷ ልጇን ለምታጥበው አንቺ ምን ቤት ነሽ? እንዲሁ ስራ መፍታት ካልሆነ ጀርባውን ልታሽላት ነው።
ስራ ፈት።
ስራ ፈት ትላለች እንዴ የሰው ልጅ ሲታጠብ ለማየት እየሄደች። እናት እስቲ 50 ብር አበድሪኝ።
አለኝ ብለህ ነው? አሁን እኮ ሁሉም የራሱን ቀዳዳ ሊደፍን ነው የሚሮጠው።
ሴቶቹ እሺ፣ ወንዱ ደግሞ ሙሉውን ብሎ ነው የራሱን ቀዳዳ ለመድፈን የሚሮጠው። እንደዚህ አይነት ነገር ሲኖር ጠቁሞ አልተባለም እንዴ?
ማለት?
ደግሞ ሴቶቹ ሲሆኑ ቀዳዳቸውን ለመድፈን ይተኛሉ እንጂ ይሮጣሉ እንዴ?
አማኑኤል ግባሽ።
ማነው ደግሞ ማኑኤል?
ካሌባ ወዴት ነው እንደዚህ ተቻኩለህ?
እባክህ አክስቴ እኮ ተወልዳ ገንፎ ልበላ እየሄድኩ እኮ ነው።
አክስቴ ወልዳ ለማለት ነው?
ወፍ አክስቴ ተወልዳ ነው ያልኩህ።
በቃ አንተ ልጅ ለየልህ።
አያቴ ወልዳ ነው እንጂ።
ምን?
አራስ አክስታ አለኝ።
እኔ የምልሽ ከዚችኛዋ ጓደኛሽ ጋር አትሁኚ አልወዳትም አላልኩሽም?
እሷ እኮ እንደ ሌሎቹ ጓደኞች አይደለችም። ወንድና ገንዘብ አያታልላትም። በዛ ላይ ለወንድ ልጅ ፊት አትሰጥም። አላማ ያላት ልጅ እኮ ናት።
ለዛ አይደል እንዴ ማልወዳት?
Boss ጓሯችሁ የት ነው ያለው?
ጓሮ ደግሞ ምን ይሰራልሃል?
ሽንት ልሸና boss።
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ እዛ ጋ ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት?
የምን እንስራ?
እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት boss።
የኔ ፍቅር አትረጅኝም እንዴ? ምን ሆነሽ ነው? በቃ
ኧረ በእናትህ አንተ በጣም ገራሚ ሰው ነህ። ዱባይ ድረስ ስትሄድ ሳትነግረኝ ስትመለስ ነው እንዴ የምታገኘኝ?
አስቸኳይ ለ2 ቀን እኮ ነው የሄድኩት። ምን ሆነሽ ነው አንቺ?
ቢሆንስ በቃ ተው እሺ።
እንዴ አስቸኳይ ስለነበር ነው።
አሁን አዳር እንዴት ነበር? የት አደርክ?
አዳር የላቸውም እባክሽ፣ short ነው ያለው።
ምን?
እ?
ከባድ ነው ጉዳዩ፣ ጉድ ጉድ ጉዳዩ።
Hello።
ወይኔ ጉዶኝልሃለሁ፣ ጉዶኝልሃለሁ። በእናትህ።
ምን ሆንክ?
ይኸው የመኪናው ፍሬን እምቢ ብሎኝ፣ ይኸው ቁልቁለት እየወረድኩ እምቢ ብሎኛል።
ነግሬ ነበረ እኮ፣ ነግሬ ነበር እንደሚያስቸግር እኮ፣ በቃ ያስቸግርሃል ብዬ ነበር እኮ ነግሬሃለሁ። እሺ አሁን እሺ ምን
ላድርግ በእናትህ? እሺ አሁን ምን ላድርግ? ይኸው ቁልቁለት እየወረድን
እሺ በቀኝ በኩል ምን አለ?
አዲሱ ዘንባባ፣ በቀኝ አዲሱ ዘንባባ አለ።
እሺ በግራ?
ሰዎች አሉ፣ በዛ ያሉ ሰዎች።
በቃ ወደ ግራ፣ እመነኝ፣ ወደ ግራ በቃ።
እሺ እንግዲህ።
ተመስገን።
ማን እስቲ አሪፍ ወጥ ነው፣ ጨውን ቅመስልኝ እስኪ አምጣው። ጨው ምን አንተ ላለህ እንዴ? ወጡስ? ወጥ ምን አንተ ላለህ እንዴ? እንጀራውስ? እንጀራ ምን አንተ ላለህ እንዴ? ሳህኑስ? ሳህን ምን አንተ ላለህ እንዴ? እኔስ?
አንተ ምን ሆነህ ነው ስፖርቱን ትተህ የተከስከው?
ኧረ ተወኝ በእናትህ፣ በአንድ ዳቦ ነው የዋልኩት።
ውይ አንተ ደግሞ አሽቃበትክ።
እ?
ያው እኔ 24 ዓመት ሙሉ አንድ ዳቦ ሳለካ አንድ ቀን ደብሮኝ አያውቅም።
ምንድን ነው የምትለው?
ደግሞ ስፖርተኛ አይደለህ? በዛ ላይ ሚስት አለ አይደል?
እና ምን አገናኙ?
እና ከአንድ ዳቦ በላይ ምን ይሰራልሃል?
እንኳን በሰላም መጣችሁ።
ደርሰናል። አውርዱ።
እንኳን በሰላም መጣችሁ።
መሰላል መርገጫ አውርድ። ጀምር። ምንድን ነው ቆመህ የምታየው?
አዎ፣ 4 ሳምንት እኮ አይተናናቅም መብራት።
4 ሳምንት እንግዲህ ጋሼ ከሌላው ሰው እርስዎ ነቃ ያሉ ነው እዚህ ሰፈርና ትንሽ እኛ ሰርተን እስክንጨርስ ደሞዛችንን ያውቁታል።
4 ሳምንት ሙሉ። የሚገርም ነው።
ደሞዛችንን ያውቁታል። የሆነች ነገር ሰብሰብ አድርገው ለሻይ ለኪስ ምናምን ለእኔ ብቻ አይደለም ለእነሱም ነው። ቶሎ በሉ ጋሼ።
ማለት ጉቦ?
ስሩ ስሩ። ጉቦ አይደለም ጋሼ።
እንዴ ጉቦ ነው እንጂ እየጠየቀኝ ያለኸው ጉቦ ነው እኮ።
ጉቦ አይደለም ጋሼ።
ይሄ ከዚህ በላይ ምን ጉቦ አለ? ጉቦ ነው እኮ የምንጠይቀኝ አይደል እንዴ? ስራችሁ አይደል እንዴ ይሄ መስራት? እናንተ ስራችሁ እኮ ነው።
ይቅርታ ጋሼ።
አዎ።
አሸማቅቁኝ ጋሼ፣ ተሰማኝ
እንዴ ስራችሁ እኮ ነው ይሄ። እንዴ
መስመሩ ይሄ ነው አይደለ?
አዎ ይሄ እኮ ነው ፖሉ እኮ ይሄ ነው እኮ።
ይሄ መስመር እንግዲህ ቀጥታ አዳማ ነው። አዳማ የይሰራ ደብዳቤ ሄደው አስመትተው ይመጡና ድጋሚ እኛ ጋር ያስገባሉ። እኛ እናጸድቀውና ድጋሚ ወደ አዳማ ይላካል።
እንዴ ፖሉ እዚህ አይደል እንዴ ያለው?
ፖሉ እዚሁ እንጂ መስመሩ አዳማ ነው ጋሽዬ። ከዛ ከአዳማ ነው ባለሙያ ይዘው የሚመጡት ማለት ነው።
ምን ማለት ነው ይሄ?
መሰላል ጫን፣ መርገጫ ጫን፣ አባት hello ጫን ጫን።
ኧረ እባካችሁ እባካችሁ።
አይ አይ ጋሽዬ ለስንት ጊዜ ነው ጠፋ ያሉኝ?
4 ሳምንት አይተናናቅም።
4 ሳምንት እንግዲህ ከጠፋ ለሚቀጥለው 4 ወራት የጨለማና በጨለማ የመዳከር ጊዜ ነው የሚሆንበት ጋሽዬ።
ኧረ እባካችሁ፣ ኧረ እባካችሁ እባካችሁ ተው። ኧረ መብራት ኃይሎች።
ጨለማ ጨለማ።
ክረምት ላይ ግን ማለት ነው በቆሎ ሆቴል ቤት ምናምን መጀመር አለበት። 50 ብር ገዝቼማ መንገድ ላይ እየበላሁ አልሄድም። ሌባ ቢነጥቀኝስ?
ዳጊ ዛሬ ምን ነው የከፋክ?
ምን ባክሽ፣ ስራ እንደ ድሮ አይደለም፣ የሌለ ቀዝቅዟል።
አይዞክ ጸሎት አድርግ እሺ።
እኔም አድርግ ያለው ጸሎት። እስቲ አንቺ አድርጊልኝ በእናትሽ።
አደርግልሃለሁ እሺ።
አሁን አድርጊልኝ።
ግን ስራክ ምንድን ነው?
የኔ ስራ? እኔማ የሬሳ ሳጥን ሻጭ ነኝ።
ምን? Hello፣ ምን?
ምንድን ነው?
የባሌ ቤተሰቦች ሞቱ።
ስንት ናቸው?
ሰባት።
ሰባት የሬሳ ሳጥን? ከእኔ ነው የምትገዙት?
ያማል።
ሰምታችኋላ? ዘንባባ የገጨ 300 ሺህ ብር እንደተባለ አስበዋል። በቪትስ ገጭተ ቻለ ስትባል ተጠንቀቁ ለማለት ነው።
ትወዳለህ እርጎ? ትጠጣለህ ወተት? ትወዳለህ እርጎ?
ትጠጣለህ ወተት፣ ትጠጣለህ እርጎ፣ ትጠጣለህ ወተት፣ ትጠጣለህ እርጎ፣
ትወዳለህ እርጎ?
ትጠጣለህ ወተት፣ ትወዳለህ እርጎ።
እንደው ለአንተ ሲባል ላሟ ተያዝ ቤርጎ ይላል።
እንደነንትን አልኖርም እንደነገሌ።
ማቲያስ! አቤት boss። ና እስኪ እህቴን ላስተዋውቅህ።
እንዴ ፈረንጅ ናት boss?
ያው ማቲያስ ከዚህ በፊት ነግሬህ የለ በእናቴ አሜሪካዊ ነኝ። ቤተሰቦቼ እንዳለ የሚኖሩት አሜሪካን ነው። ያው እዚህ ያሉትን ሀብትና ድርጅቶች፣ መኪኖች ደግሞ ለእኔ ነው አውርሰውኝ የሄዱት። እሷም ቢሆን ለረፍት ነው የመጣችው። ያው ክረምት ላይ ትምህርት ይዘጋዳል።
እሺ boss፣ ግን አማርኛ ትችላለች?
አረ እንዴት ትችላለች? አሜሪካ አይደል እንዴ ተወልዳ ያደገችው? ያው አንተ ታለማምዳታለህ።
እሺ boss።
Sorry sister, I have to pick this one.
It's okay, brother.
Hello.
Hi.
Hi.
መብራት ጠፋች በይ እስኪ።
Say what?
መብራት ጠፋች።
መብራት ተፋች።
ውሃ ጠፋች በይ።
ውሃ ተፋች።
ማቲያስ።
አቤት boss።
ምን እያስባልካት ነው?
መብራት ተፋች፣ ውሃ ተፋች።
አይኒ ጥፋ።
እንዴ ሸምሱ፣ እንዴት ነህ? ሰላም ነው ወይ? እንዴት ነህ? ሰላም ነው ወይ? ፍሬቾ ይሰራል?
ይሰራል።
ፍሬቾ ይሰራል?
ይኸው።
እሺ፣ ሀዛርዱን አብረው እስኪ።
ሀዛርዱም ይሰራል።
ሳር ገጭተሃል እኮ እንዴት ነው?
ኧረ ተው።
ይኸው ሳር።
ምን አገናኘው ሳሩ ላይ?
የሚለው ላንብብልህ። የሳሩ 5,000፣ የሳሩ 5,000 ነው ሸምሹ። እስቲ ደግሞ የማንን ዘፈን ነው የምታዳምጠው?
የድሮ እኮ የድሮ ሰው ነኝ። የድሮ ነው የማዳምጠው።
አይ አዲስ መኪና ገዝቶ የድሮ ዘፈን ማዳመጥ አይቻልም ሸምሹ።
እና የቅቅል ፈልገሽ ነው?
አይ እኔ ቅቅል አልበላም።
እና
የጁስ አምጣ።
ሚስተር ስሞን ቸሬ፣ አይ ሰላም ናት።
ምን አባ ገባ ሰላም እንኳን
እንትን ባለፈው እኮ ሚዲያ መለጠኝና የሚመጣውን ፈተና final ኡ ታጥፍልኛለህ?
ሚድ ምን ላድርገው? ኧረ እባክህ ልጠፍልህ፣ አንጀት ይታጠፍ እንከፍ። አንተ የትም ስታውደለድል ፈተና ይመልጣልና እኔ የአንተን ፈተና በየጊዜው ማጠፍ አለብኝ።
ኧረ እያውደለደልኩ አልነበረም።
ምን አባ ሆነህ ነው?
አጎቴ አርፎ እኮ።
በእውነት ቤት በእናትህ በኩል ወይስ በአባትህ በኩል?
በእናቴ በኩል።
ኧረ እባክህ ባለፈው በአባትህ በኩል ያለው አረፈ። የአንተ ሰባት ዘር በየሳምንቱ ከሞት አይቀሩምና እኔ ምን ላድርግ? ምን ላድርግ?
ተባበረኝ።
በእውነት ልተባበርህ? አዎ መድኃኒዓለም ይተባበር። ተባባሪ መድኃኒዓለም ነው። እሱ ከጎኑ ይሁን።
እሺ teacher ኤ፣ የሜላትን ስልክ እኮ አግኝቼዋለሁ። እሺ።
የሜላትን?
አዎ።
ተው።
የምር teacher።
የቀለድክብኝ ነው።
የእውነት።
ሜላተኛ።
ያው ሜላት።
እናትህ ተጽናኑ?
አዎ እንግዲህ ምን እናደርጋለን።
በእውነት እንዴት ነው ቤተሰብ?
በሰላም።
Father እየተጽናኑ ነው? እግዚአብሔር ያጽናችሁ በልልኝ።
እሺ teacher።
እንዴት ነው የምታደርግልኝ? የሜላት?
ስልክህን አለኝ፣ ቴሌግራም ላይ እልክልሃለሁ።
አይደለ? በቃ ቴሌግራም ላይ እሷን ስልክ እንደላክ ሙሉ ኮርስ የ final ሙሉ ኮርስ ፈተና የሁሉንም ኮርስ እልክልሃለሁ። ለወጣት ልጅ ፈተና አያስፈልግም፣ ትብብር ነው። እናንተን ማገዝ ነው እኛ ያለን ማድረግ ያለብን እንደ ትምህርት ቤት። እሺ በቃ አይዞህ፣ ምን ታልፋለህ። ምንም ነቅንቀው ነው የምትሄደው። እሺ።
አመሰግናለሁ።
ችግር የለም።
Thank you።
እንዴ እዛ ጋር ያለ ጋሻ ልጅ አይደል?
እስኪ ጠጋ ብለን እናናግር። እንዴት ነህ ልጄ?
እንዴት ነህ?
አይ ተባረክ።
ደህና ነኝ።
ምን ነው እስኪ ቤተሰቦችህ ምን ሆኑ?
ቤተሰብ ቤተሰብ ጨዋታ ነው።
ቤተሰቦች አንተ ቤተሰቦች አረ ምን ነው አልተሰማህም ያወራሁት ነገር? ምን ምንድን ነው የምትለው?
መቅመቃ።
አረ ጉዴ ፈላ። ቤተሰቦችህ ከስራ መጡ ወይ? ስራ ወጥቷል ነበር እንዴ ባለፈው?
አተናል ነዋ።
አረ በእናትህ አሞሃል እንዴ? በእናትህ ምን
አሞሃል? ተሽሎኛል ነዋ።
በል በል በቃ እኔ ልሂድበት። በእናትህ አንተ የራስህ ጉዳይ። ላሳክምህ?
አናግረኝ።
ምንድን ነው ልመታኝ ነው? እኔን
ምት ቋኗ።
አትነቅኝ፣ አትነቅኝ።
አንዱም
ለቅኝ፣ ለቅኝ፣ ለቅኝ።
አሁን እኔ ነኝ ማፋፈር አይቻልም። የራሴ ተራ ነው። ተው አታፋፍር። ምረጥ truth or dare። አይ ጡረታ ወጥቼ ቤት ቁጭ ብል ያንተ መጫወቻ ልሁን? ይሁና ይሁን። Truth አድርገው፣ truth ይሁን። Truth። እሺ ያኔ እኔ ስወለድ ማን ነው ካንተና ከማዘሯ ያን ነገር የጠየቀው? በልበል በል በል በል። እንዲህ አይነት ጥያቄ የለም። ልምድ ልቀስም ነው እ? እድሜ ደረሰ አይደለም? የለም የለም። እንዴ truth አልካ እንዴ? እሺ ራስህ እኮ ነው ያልከው፣ አታፋፍር እንጂ። እንግዲህ ካልክ ይሁና። እንግዲህ ያው እናትህ ናት። እናትህ ተርብ እዛ ነገር ላይ እግዚኦ መቀመጫ የለኝ መተኛ የለኝ በቃ እንዲሁ ሲወዘወዙ መኖር በቃ። አዎ እናትህ ናት፣ እናትህ ናት። ኧረ ማዘሯ ግን ይመቻት፣ ያራዳ ልጅ ናት ለካ። አንተ የእሱ አይነት chicks እኮ ነው የጠፋው። ኧረ ከእሷ አፍማ ይሰማ ይሰማ። ማዘሯ ነይ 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 ቶሎ እንዳጠራ ተው። ምን ያንቀለቅልሃል? ምንድን ነው ምንድን ነው? ምን ሆናችሁ ነው? ያን ነገር እኔ ስወለድ የጠየቀችው እሷ ናት እያለ ነው። ማ በዚህ አናቶትም ማለት ነበረ። እርሱ አፍሩም አሁን በመቁረቢያው ሰዓት ሲቦተረፉ እኔ ውሸት አልፈልግም። ሰንበት ነው ዛሬ። ዝም በለው እንዳሰማው።
ኧረ ተይ አሸምጥቂ አንቺ ሴትዮ።
ኧረ ሀገር ይመሰክራል። ዝም በለው። ያኔ ጢሻ ውስጥ ይዘውኝ ሲገቡ እኔ ማሞ አለ ለማሞ ነው የምደውለው። ደውል፣ ለፈለግከው ደውል። Hello hello፣ ማሞ።
ወዬ ወዬ፣ ፍቅር።
ይህ አንተ ደግሞ በቃ የደወለልህ ሁሉ ሴት ነው የሚመስልህ አይደለም? እኔ ነኝ እባክህ።
ደምለው።
ያኔ ይህን አዛባ ስወልድ ማን ነው እንደው እዛ ጢሻ ውስጥ ይዞ ሄደው ከኔና ከአልማዝ?
እንዴ አንተ ነህ አንተ ነህ።
ይኸው ነግሬህ የለም ነግሬህ ያለው እኮ ይሄ ውሸታም ሰውዬ ነው እንዳሰማው ቀዳዳ።